ዳንኤል ማርቆስን በጣም አከብረው የምወደው አሰልጣኝ ነው። ዳኒን ወደዚህ ጋብዛለሁ። እባክህ።
እንደምን አላችሁ? በ physical ያልሆነልኝ በድምጽ ትንሽ ጎርነን አድርጌ ልሞክር። እንግዲህ ዳንኤል ማርቆስ እባላለሁ። 28 ዓመቴ ነው። የ16 ዓመት የስራ ልምድ አለኝ። አላችሁላችሁ። ዶሮ፣ ችቦ፣ ሳር፣ ኩበት ከመሸጥ ጀምሮ አሁን ደግሞ አሰልጣኝነት ደርሻለሁ። Mechanical engineering የተመረቅኩትኝ። አሁን ደግሞ የምሰራው life coaching እና NLP የሚባል neuro linguistic programming practitioner ነኝ። አሁን የኖርኩት ኑሮ ሁለት ሰዎች አስተዋጽኦ አለበት። አባቴ ሲበዛ ታማኝ ሰው ነው። ሲበዛ ታማኝ ሰው ነው። ታማኝነቱን በአንድ ምሳሌ ልግለጽላችሁ። አንድ ወቅት ገንዘብ ሰጠውና የሆነ ሰው ስራ ሰርቶ፣ የኔትሬ ሹፌር ነው፣ 40 ዓመት መኪና አሽከርክሯል እና 100 ብር ትርፍ ተሰጥቶታል አብሮ። ከዛ 3 ወር የደረት ኪስ ውስጥ አስቀመጣትና የሆነ ቀን ሲሄድ ወደዛ ሰፈር ለሰውየው ቤት አንኳኩቶ የዛሬ 3 ወር 100 ብር ጨምረው ሰጥተውኝ ነበርና ልመልስሎት ነው አላቸው። ደነገጡ። አልተለመደም አይደል እንደዚህ አይነት ነገር? እና ጥበቃቸውን ጠሩትና እስቲ ተቀበለውና ይዘህ ሂድ አሉት። ታማኝነቱ ግን ከዛ በኋላም ቀጥሏል። ስለዚህ እናንተ በምታደርጉት ነገር ላይ ሰዎች የሚመልሱት ምላሽ ጥሩ ባይሆንም መልካምነታችሁ ይቀጥላል ማለት ነው። አንድ ከሱ ተምሬያለሁ። እናቴ ያው ሁሉም ሰው እናቱን ከፍ ያደርጋል አይደል? እኔ ግን ትንሽ ከፍ ላድርግ በደንብ። በጣም ጀግና እናት ነው ያለችኝ። እስካሁን በነበረበት ዘመን በህይወት በኑሮ እንትኑ ስድስት ልጆች ነን። ስድስታችን ምናልባት እኔ ተወልጄ 2 ዓመት 3 ዓመት አካባቢ እያለሁ ቤት ገዝተው ስራ መስራት ስላልተቻለ ቤት ለቤት አንኳኩተው የተወሰነ ብር ጠይቀዋል ከሰው። አሁን ነገሮች ተስተካክለው ቤተሰቦቻችን ቁጭ ብለው ረጋ ብለው እንዲኖሩ ማድረግ ችለናል። እና በጣም ታታሪ፣ በጣም ጀግና፣ ለስራ ወደኋላ የማትል እናት ነች ያሳደገችኝ። እዛ ውስጥ ሁለቱን በተወሰነ መልኩ ኮፒ ለማድረግ ሞክሬያለሁና አሁን የመጣሁበት ቦታ የቆምኩበት ሁኔታ የሁለቱ አስተዋጽኦ አለበት ለማለት ለመጀመሪያ ያክል ነው። ጥቂት ነገር እምላችሁ 5 ደቂቃ 10 ደቂቃ ነው ያለችኝ። በጣም አጭር ነገር ነው የምላችሁ። ስለ ራሳችሁ ልንገራችሁ ዛሬ። ስለ ራሳችን እናውራ አይደለ? ሰው ሶስት ነገሮች አሉት። Body፣ mind፣ spirit። Body፣ mind፣ spirit። አካል አለው፣ አእምሮ አለው፣ ነፍስ ወይም መንፈስ አለው። በአካል ደረጃ ቅድም ሳሚ ምን ሲነግረን ነበር? ስለ አንበሳ ሲነግረን ነበር አይደል? ስለ ንስር ሲነግረን ነበር። የሰው ልጅ ደግሞ ቢደንቃችሁ ከእንስሳቶች ጫካ ውስጥ ካሉትም የባሰው ኩሽሽ እንትን ያለው ቀጭኑ ወይም ሊናደፍበት የሚችል እንኳን በቅጥነት እንኳን እንደ እባብ መናደፍ የማይችል ነው አይደለ? አይደል? ስለዚህ body ያችን የሚመስለው የበላነውን ነው። አንድ ስልጠና እየሰጠው ውጭ ሀገር የሚኖሩ ሰዎች ናቸው። ስዊድን፣ ኖርዌይ፣ አሜሪካ ውስጥ የሚኖሩ ሰዎች ነበር እና ሰው የሚበላውን ይመስላል ለማለት የሰጠሁት ምሳሌ አብሮኝ video call ላይ የገባውን ሰውዬ ነው ያሳየኋቸው። አሜሪካዊ ነው። የአሜሪካ ፊት የሚባል አለ አይደል? አይደል? የሆነ አሜሪካዊ መሀላችን ላይ ቢኖር አሜሪካ ውስጥ የኖረ ሰው ፊቱን አይተን መለየት እንችላለን። ሰው የበላውን ይመስላል። ሰው አምስት የስሜት ህዋሳቶች አሉት አይደለ? መረጃ የሚሰበስብባቸው አይን፣ አፍንጫ፣ ጆሮ ምናምን የምትሏቸው። በጣም የሚደንቀው እነዚህ የስሜት ህዋሳት የተሰሩት ከውጪ ወደ ውስጥ መረጃ ለመሰብሰብ እንጂ የውስጣችን ያለውን ነገር አያሳዩንም። በራሱ አይን ራሱን አይቶ የሚያውቅ አለ? በመስታወት ካልሆነ አይደል አናውቅም አይደል? የራሳችን አፍንጫ የራሳችንን አፍ ማሽተት አይችልም። አይደንቅም? ውጪ ያለውን ግን በደንብ ማሽተት ይችላል። በደንብ መለየት ይችላል። ስለዚህ ሌሎችም የስሜት ህዋሳት የምትሏቸው የአካል ክፍሎች እንትን ማለት አይችሉም። አንድ የ body part ልጨምርና ሌሎቹን ባጫጭር ደቂቃ ውስጥ ለማውራት ሞክራለሁ። አንጎል ሲባል ሰምታችሁ ታውቃላችሁ አይደል? እዚህ ጋር ያለው በተወሰነ መልኩ አእምሮና አንጎልን ሁለተኛው step ላይ አእምሮን አወራችኋለሁ። አንጎል 100 ቢሊዮን neurons ኦች አሉት እና በጣም አስደናቂ ነው ምናምን ሲባል ሰምታችኋል። በጣም ውሸት ነው፣ ግን ዛሬ ውድቅ ላደርግባችሁ ነው። To be exact 86 ቢሊዮን neurons ኦች አሉት አንድ ሰው። ዝሆን 251 ቢሊዮን neurons አሉት። 251 ቢሊዮን neurons ኦች አሉት። ስለዚህ ከዝሆን አያስበልጠንም ማለት ነው አንጎላችን። አንጎል ስራው አንድ ነገር ነው። Neuroplasticity የሚባል የአንጎል ጥናት ዘርፍ አለ። Neuroplasticity ምንድነው የሚሰራው? ለምሳሌ ጠዋት ትነሳላችሁ ከቤታችሁ፣ ስፖርት መስራት አለብኝ ዛሬ ብላችሁ ትወስናላችሁ። ትወጣላችሁ። የመጀመሪያው ቀን እንደምንም ስፖርት እንሰራለን። ሁለተኛ ቀን እንደግማለን። ሶስተኛ ቀን ላይ በቃ ሞት ይሆንብናል።
ከዛ እናቆመዋለን። ለምንድን ነው ያቆምነው? Neurons ወይም አንጎል የተፈጠረው አንድን ነገር ለመልመድ ነው። መልመድ ለምንድን ነው የሚያስፈልገን? ለምሳሌ ጠዋት ከእንቅልፋችን ሕፃን እያለን ስንወለድ መራመድ ተምረን ነው አይደል የተራመድነው? መራመድን ተምረነው ነው አይደል? ሲወለድ መራመድ የሚያውቅ አለ? የለም፣ ተምረነዋል። ነገር ግን መራመድን ከተማርን በኋላ ድጋሚ እንማራለን እንዴ? ሁሌ ጠዋት ጠዋት የተነሳ አንማርም አይደል? ስለዚህ የ neurons አንዱ ስራ ምንድን ነው? እነዛ ነገሮች የተማርናቸውን ነገሮች ፕሮግራም ያደርግና እነዛ ነገሮች automatically እንድናደርጋቸው ማድረግ ነው። ለመራመድ ስታስቡ የቀኝ እግሬ ላስቀድም የግራ እግሬ ምናምን ትላላችሁ እንዴ? አንልም አይደል? ዝም ብለን ነው የምንራመደው። So autopilot የሆነና ውጭ ሀገራት ላይ ሹፌር የሌለው መኪና ተሰርቷል አይደለ? እኛ ሀገር አልገባም። እነዛ መኪናዎች ሰውየው ቁጭ ቢልም ባይልም መኪናው መሄዱን አያቆምም። ፕሮግራም ተደርጓል፣ ተሰርቷል። ይሄ አንጎል የምትሉት neurons ኦች የተሰሩት ለዛ ነው። ይሄንን ነገር በተቃራኒ መስራት ይችላሉ። ለምሳሌ ሱስ ካስለመዳችኋቸው automatically ሱሱ ሰዓት ጠብቆ እንድትጠቀሙት ያደርጓቸዋል። ግልጽ ነው። ስለዚህ ይሄ አንጎል የ body part ነው፣ የአካል አንዱ ክፍል ነው። ዝሆን የሚደንቀው ከኛ በላይ መለማመድ ይችላል። ነገሮችን ከኛ በላይ ይለምዳል። አይታችሁ ከሆነ ቪዲዮዎች፣ አሁን የ social media ዘመን በጣም የቀየረልን ነገር ቢኖር እንስሳቶች ምን እንደሚሰሩ አይታችኋል። ውጭ ያሉትን እንስሳቶች፣ ውሾች እንዴት የሚገራርም ነገር እንደሚሰሩ እኛ ብዙ የምንደነቅባቸው እንትኖች መጥተዋል። ስለዚህ ይሄ physical ነገራችን እንስሳቶችም ላይ ያለ ብዙ አትደነቁበት።